ፓስተር ዮናታን ወጣቶችን አደራጅቼ ከጎዳና አንስቼ ከሱስ አስወጥቼ እዚህ ግቢ ውስጥ ስንት ወጣት አለ።
መልካም ወጣት እያለ ከጎዳና እሰበስባለሁ ያለው ሰውዬ እኛን ጎዳና ላይ ነው እየጣለን ነው።
በጣም ነው ማዝነው። እኔ አዝናለሁ። ሌላ ነገር አልልህም ብልህ ብዙ ነገር እልሃለሁ።
በጣም ያማል፣ ያማል። እውነቴን ነው የምልህ ወንድሜ፣ በጣም ያማል። እኔ እንጃ እንደዛ አይነት ነገር መፈጸሙ ራሱ።
ብዙ ነገር ያሳለፍንበት ነው። እኛ ታሪካችን ነው የፈረሰው ታሪካችን።
በዚህ በዝናብ በዚህ በውርጭ የት ይሂዱ እነዚህ ሰዎች?
አዎ፣ እዚህ ነው የምኖረው። የፈረሰብኝ የእናቴ ቤት ነው፣ የቤተሰቦቼ ቤት። እዚሁ ነው ነዋሪነቴ ከተወለድኩ ጀምሮ።
በምን ስልጣንና በምን መብት ነው የግለሰቦችን ቤት እኔ ማስፈረስ የምችለው? እኔ ማን ነኝ? እኔ እኮ አንድ ተራ ኢትዮጵያዊ ነኝ። እኔ የአዲስ አበባ ከተማ መስተዳድርን የማዘዝ ስልጣን አለኝ ወይ? ፖሊስን የማዘዝ ስልጣን አለኝ ወይ? ጉዳዩስ የኔ ነው ወይ? በምን አቅም፣ በምን ስልጣን፣ በምን እንዴት ባለ ሁኔታ ነው? Mandate ኡስ አለኝ ወይ? ይሄንን ልጠይቅ እፈልጋለሁ። ቤት አፈረስክባቸው ብለኸኛል። በምን mandate፣ በምን ስልጣን፣ በምን አግባብ ነው? እንግዲህ ትልቅ ዶክተር ነህ፣ የዩኒቨርሲቲ መምህር ነህ፣ የተማርክ ሰው ነህ። ይህን ጥያቄ መጠየቅ ለአንተ ይከብዳል ብዬ አላስብም። ዮናታን አክሊሉ የአንድ ቤተ ክርስቲያን አገልጋይ ነው እንጂ የመንግስት ባለስልጣን አይደለም። በምን አግባብ ነው የአንድን ሰው ቤት የማፍረስ ስልጣን ያለኝ? መብቱስ አለኝ ወይ? ስልጣኑስ አለኝ ወይ? አንድ ልጠይቅ የምፈልገው ጉዳይ ይሄንን ነው። ሁለተኛ፣ የአዲስ ኪዳን ካህናት ቤተ ክርስቲያን ከሳሽ አይደለች፣ ተከሳሽ አይደለች። የተረከብነው ቦታ የለ፣ የወሰድነው document የለ። በምን ምክንያት ነው የሰው ቤት አፍርሱ ብለን የምናስፈርሰው? ምንስ መብት ምንስ ስልጣን አለን? ተው እናስተውል እንጂ፣ ግራና ቀኝ አመዛዝነን እንናገር እንጂ። ቤት አፈረስክ ብላልከኝ ዶክተር ልደቱ አይተሃል? በአይን አይተሃል? ሄደ ከመንግስት ጠይቀሃል? ያለቀሰ ሁሉ የተበደለ እኮ አይደለም። በዚህ ዘመን የጮኸ ሁሉ እኮ የተበደለ አይደለም። ክርስቲያን ባልሆን ጨዋ ቤተሰብ ያሳደገኝ ሰው ነኝ። የሚቆጣኝ ቤተሰብ ያለኝ ሰው ነኝ። I know myself። እግዚአብሔር ለአዲስ ኪዳን ካህናት ቤተ ክርስቲያን ቦታ ስላሰጠህ ብሎ አይሸልመኝም። የእግዚአብሔር አጀንዳ ሰው ነው። ይህንን ጠንቅቄ የማቅ ሰው ነኝ። ለማልሸለምበት ጉዳይ ድሃ የምነካበት ምንም ምክንያት የለም። የተፈለገው ጉዳይ አንድ ጉዳይ ነው። ይሄም ጉዳይ ምንድን ነው? መንግስት ላደረገው ነገር እኔ ተጠያቂ መሆነው ምንድን ነው? እንዴ መብቱ ስልጣኑ ሳለኝ ወይ? ተደጋጋሚ ጊዜ ልጠይቅ የምፈልገው ጉዳይ ይሄንን ነው። አንተስ አይተሃል ወይ? እንዴት ባላየኸው ነገር ላይ አንተን የሚያክል ትልቅ ዶክተር፣ የዩኒቨርሲቲ መምህር፣ ሌላው እሺ ስራ ፈቶ ነው፣ ሌላው በቅናትና በምቀኝነት በክፋት ነው። አንድ ኢትዮጵያዊ ለጠየቀው ጥያቄ መልስ መሰጠት አለበት። እዚህ ውስጥ ያላችሁ ሰዎች የተቻላችሁን ጥያቄ መልስ እስከምሰጥ ድረስ ታገሱኝ። መንግስት ተገቢውን ቤት፣ ተገቢውን ካሳ፣ ተገቢውን የሆነ ነገር ሰጥቶ በህጉ፣ በመመሪያው፣ በአሰራሩ መሰረት ማድረግ ያለበትን ነገር ያድርግ፣ መብቱ ነው። ይሄ ቦታ ለእናንተ አይገባችሁ፣ መብቱ ነው። ሌላ ቦታ ሄዱና አገር አምልኩ፣ መብቱ ነው። እኛ ምን አገባን? ሲጀመር እነዚህ ሰዎች የቀበሌ ቤት ነዋሪዎች ናቸው። በምን አግባብ ነው የቀበሌ ቤት ነዋሪ መመሪያና ደንቡ ከሚፈቅደው በላይ demand interest ሊኖረው የሚችለው? እንድታቅልኝ የሚፈልገው ነገር ይህን ኦፕሬሽን ያልመራሁትም የመምራት መብቱም ስልጣኑም ስለሌለኝ፣ እኔ ግን እስከማውቀው ድረስ እንደ አንድ የአዲስ ኪዳን ካህናት ቤተ ክርስቲያን መሪ ወይም ደግሞ አገልጋይ ለአንድ ዓመት ምትክ ኮንዶሚኒየም ቤትና ከኛ ቤተ ክርስቲያን 500,000 ብር ሊሰጣቸው ጥሪ ተደርጎላቸዋል። የተፈለገው ነገር ለፕሮቴስታንት የሃይማኖት ተቋም ስለተሰጠ፣ ከዚህ ጀርባ ደግሞ ዮናታን ስላለ፣ የዮናታን ስም ደግሞ ጥሩ ማጣፈጫ ስለሆነ አጯጩኸን ጮኸን መሬቱን የግላችን እናደርጋለን ከሚል concern ውጪ እነዚህ ሰዎች በምንም አግባብና መስፈርት የመንግስትን ቤት የራሳቸው ቤት የማድረግ መብቱም ስልጣኑም የላቸውም። እኔ አሁን detail በመንግስት ጉዳይ ውስጥ ገብቼ መልስ መስጠት አልፈልግም ስለማይመለከተኝ፣ ግን እንድታቅል የሚፈልገው ነገር ይሄንን ነው። አልከሰስኩም፣ አልተከሰስኩም። የተረከብነው ቦታ የለም፣ የተሰጠን ሰነድ የለም። እጃችን ላይ ያለው የካቢኔ ውሳኔ ነው። ይሄንን የካቢኔ ውሳኔ ይዘን መሬት ባልተረከብንበት፣ ሰነድ ባልተረከብንበት፣ ባልተከሰስንበት፣ ባልከሰስንበት፣ የመንግስትን ስልጣን ባልያዝንበት፣ ገና ለገና ለዮናታን አክሊሉ ለሚመራው ቤተ ክርስቲያን ስለተሰጠ ዮናታን ነው ያፈናቀላቸው የሚል የጭፍን ጥላቻ ክስ አንተን ከሚያክል ትልቅ ዶክተር አልጠብቅም። ደግምልሃለሁ፣ ያለቀሰ ሁሉ የተበደለ አይደለም። ስህተትም ካለ እኔ ምን አገባኝ? ትክክልም ከሆነ እኔ ምን አገባኝ? መንግስት የወሰንኩላችሁ ቦታ ይሄ ነው፣ ይሄው ተረከቡ እና አምልኩ መብቱ ነው። አይ ይሄን ቦታ ማስረከብ አልቻልኩም ማለት መብቱ ነው። እያልከኝ ያለኸው እኔ የአዲስ አበባ ከተማ ፖሊስን አዝዤ፣ እኔ የአዲስ አበባ ከተማ መስተዳደርን አዝዤ፣ እኔ የወረዳውን አስተዳደር አዝዤ ነው ወይስ ግብረ ኃይሉን አዝዤ በእኔ command በእኔ ትእዛዝ ስር ነው የሚመሩት እያልከኝ ነው? ይሄ አንተን ከሚያክል የተማረ ሰው አይጠበቅም። አይጠበቅም። አላየህም፣ ምስኪኖች ሳፈናቅል አልነበርክም በቦታው። በውጪ ሆነው የሚሰድቡንና በውጪ ሆነው የሚናገሩን ሰዎች ምን እንደሚያናግራቸው እናውቃለን። በውስጥ ሆናችሁ ግን የምትሰድቡንና የምታዋርዱን ሰዎች እናንተ ምናችሁም ተነክቶ አያውቅም። ምናችሁም ለምን እንደሆነ እናውቃለን። አይገርመንም። ይሄ እኔ ለአንተ መልስ ልሰጥ የፈለግኩበት ምክንያት ለሌላው መልስ መስጠት አልፈለግኩም። ለሌላው መልስ አንተ ግን ትልቅ ተቋም የምትመራ ሰው ነህ። ብዙ ትውልድ የምታስተምር ሰው ነህ። Reasonable ሆነ ጠይቅ እንጂ logical የሆነ ጥያቄ አንሳ እንጂ። ሰዎቹ የኔን ስም ማጣፈጫ እኮ ነው ያደረጉት። ሰዎቹ የኔን ስምና የአዲስ ኪዳን ካህናት ቤተክርስቲያንን ስም የመንግስትን ቦታ ለመቀማት መጠቀሚያ ነው ያደረጉት። መንግስት ቦታውን ይስጣቸው አይመለከተኝም፣ አይስጣቸው አይመለከተኝም፣ ለሌላ ባለ ሀብት ይስጠው አይመለከተኝም። እኛ የጠየቅነው የአምልኮ ቦታ ነው። በጠየቅነው ጥያቄ መሰረት የአምልኮ ቦታ እዚህ ጋር ሰጣችኋለሁ፣ እዛ ጋር ሰጣችኋለሁ የማለት መብቱም ስልጣኑም ያለው መንግስት ነው። በአጭር አማርኛ ይሄ ቦታ ሲፈርስ እኔ ምን አገባኝ? ምን mandate አለኝ? እኔ እኮ አንድ ተራ ግለሰብ ነኝ። አንድ እኮ ተራ አገልጋይ ነኝ እኮ። የመንግስት ተቋም እኮ በእኔ አይደለም የሚመራው። ለምንድን ነው ጭፍን ጥላቻ ብቻ የሚያናግራችሁ? ሌሎቹ phobia ስላለባቸው ነው። የፕሮቴስታንት ፍርሃት ጥላቻ ስላለባቸው ነው። ልክ ሁልጊዜ መልካም ወጣት በሚጀመርበት ጊዜ አጀንዳ ያነሳሉ። መልካም ወጣት በሚጀመርበት ጊዜ መልካም ወጣት፣ መልካም ወጣት፣ መልካም ወጣት እንደዚህ ይላሉ።
በዓለም ዙሪያ ያላችሁ ወዳጆቼ፣ የምትከታተሉኝ፣ ስለ እኔ አገልግሎት ግድ የሚላችሁ ሰዎች፣ እኔ ይህን የማድረግ መብቱም